ጤና ይስጥልን አድማጮቻችን፣ የማለዳ ሰበር ዜና ይዘንላችሁ መጥተናል። የአርቡ የመሬት መንቀጥቀጥ፣ የአለት መሰንጠቅ፣ የፀሐይ ብርሃን ለ3 ሰዓት መከልከል፣ ሙታን ተነስተው ከተማ ሲገቡ ከአምላክ የችሎት ኃይል ትንግርት ቡፌ የታደሙ አያሌ ነበሩ። ምንም እንኳ ትናንት ቅዳሜ ጸጥ ረጭ ብሎ ቢውልም ለካስ አርብ በታላላቅ ምልክታዊ ድንቆች የተናገረው መንግሥተ ሰማይ የእሁድ ድግስ እያዘጋጀ ኖሯል። አርብ ዕለት በአሰቃቂ ሁኔታ በጎልጎታ ተራራ በቀራንዮ መስቀል በግፍ የሞተው፣ በደል ያልተገኘበት ነገር ግን ከወንበዴዎች ጋር የተሰቀለው የናዝሬቱ ኢየሱስ ሞትን ድል አድርጎ ተነስቷል። እልልታው ደመቀ፣ ችቦ በራ፣ ተቀጣጠለ። በተከታዮቹ መንደር ውሮ ሸባ የቀጠለ። ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው፣ አስክሬኑ የታል? በእርግጥም ጌታ ተነስቷል እያሉ በእልልታ ድምፅ መንደሩን አቅልጠውታል። ሪፖርተራችን ማቴዎስ አጠናክሮ እንዳቀረበልን ሁለት ሴቶች እሁድ በማለዳ መቃብሩን ሊያዩ እንደመጡና በድንገት የጌታ መልአክ ከሰማይ ስለወደቀ ታላቅ የምድር መናወጥ እንደሆነ፣ መልአኩም ድንጋዩን አንከባሎ የማለዳ ፀሐይ ይሞቅ ነበር። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር ይላል ማቴዎስ። ጠባቆቹም መልአኩን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው የሚል መልእክት አስይዞ ሸኝቷቸዋል። በሌላ በኩል ከአርብ ጀምሮ ኢየሱስን አስክሬን ሲጠብቁ የነበሩ አንዳንዶች ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች እንዳወሩ መረጃችን ይጠቁማል። እማኝ ማስረጃው እንደሚጠቁመው ካህናቱና አለቆቹ ከሽማግሌዎችም ጋር ተሰብስበው በመማከር ለጭፍሮች ብዙ ገንዘብ በመስጠት የፕሮፓጋንዳ ዘመቻ እያካሄዱ ነው። በየከተማው እየተናፈሰ ያለው ወሬ እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ የሚል ነው። በአገረ ገዢው ዘንድ የተሰማ እንደሆነ ስጋት አይግባችሁ፣ እኛ እናስረዳዋለን፣ እናንተ ተጠያቂ አትሆኑም በማለት አግባብተዋቸዋል። ገንዘብ ተቀባይ ጠባቂዎችም የካህናትና አለቆች ሰለባ ሆነው እውነትን በሐሰት ሊተኩ ሞክረዋል። እንዲያው ለነገሩ የተኙ ጠባቂዎች ማን እንደሰረቀ በውል እንዴት አወቁ? ዘግይቶ የደረሰን ዜናም እንደሚያመለክተው ዶክተር ሉቃስ እንደዘገበው ኢየሱስ በድንገት በደቀ መዛሙርቱ መካከል ቆሞ ሰላም ለእናንተ ይሁን በማለት እናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። በመቀጠልም ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ ሲል ተልኳቸውን ሲያሳስባቸው ተሰምቷል። እነዚያ የኢየሱስ ደቀ መዛሙርት እንዳላስተዋሉ ሰይጣንም በጥንት ዘመን የተነገረውን አንዱን ምልክት ዘንግቶ ኖሮ አርብና ቅዳሜ ከግብረ አበሮቹ ጋር ዳንኪራ ሲያስጨፍር መሰንበቱ የአደባባይ ምስጢር ነው። አንተ ሰኮናውን ትቀጠቅጣለህ፣ እርሱ ደግሞ ራስህን ይቀጠቅጣል የተባለው ተፈጽሞ ሰይጣንና ርዝራዦቹ መግቢያና መውጫ ጠፍቶባቸዋል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን እየተባለ ኢየሱስ እንዲመሰገን ድል አድራጊው ጌታ በሞቱና በትንሣኤው ድልን አጎናጽፎናል። የሰው ልጆችን ታሪክ ለአንዴና ለመጨረሻ ጊዜ የለወጠው የአዲስ ኪዳን በግ ቅዱስ ካህን ኢየሱስ ክርስቶስ ፋሲካችን ታርዶልን ሊያጸድቀን ሞትን ድል አድርጎ ተነስቷል። በብርሃኑ ብርሃን ያሳየን ጌታ ለዘላለም የተባረከ ይሁን። የትንሣኤው ጌታ ኢየሱስ ለዘላለም ጌታ ነው። የሚስማማ አሜን ይበል።
መስፍን ሙሉጌታ ነኝ። ጤና ይስጥልኝ።
አበቃለት ተብሎ ነበር ኢየሱስ ሲቀበር፣ አለፈ